أما بعد፣ ይህ ክፍል 179 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ኮከብ ማስጠየቅ በኢስላም እንዴት ይታያል? ጓደኛዬ ኪታብ ነው የሚያየው አለኝ። ለኔ የሆነ የተቋጠረ ሰጠኝ። አሁን ነደምኩ። ወንጀል ከሆነ ምን ማድረግ አለብኝ የሚል ጥያቄ ነው። ኮከብ መክሉቅ ነው። አላህ ነው ተባረከ ወተዓላ የፈጠረው። ሁሉ ነገር ያለው በአላህ እጅ ነው። ሁሉ ነገር የሚወሰነው በአላህ ውሳኔ መሰረት ነው። ኮከብን አይቶ የሰውን እጣ ፈንታ እድሉን መወሰን መናገር ማንም አይችልም። ይሄን ያለ የማያገባው ነገር ውስጥ ገብተዋል፣ ከአላህም ተጣልተዋል። ከታላቁ ታቢዒ ከቀታዳ እንደተነገረው አላህ ተባረከ ወተዓላ ከዋክብትን የፈጠረው ለሶስት ዓላማ ነው ብለዋል። አንደኛ ለሰማይ ጌጥ እንዲሆኑ ነው። ሁለተኛ ለሸይጣኖች መደብደቢያ መምቻ ችቦ እንዲሆኑ ነው። ሶስተኛ መንገደኞች የጉዟቸውን አቅጣጫ እንዲያውቁበት ነው። ከዚህ ውጪ ላለ ዓላማ ኮከብን የተጠቀመ በግል ግምቱ ተናግሯል። የዲን ድርሻውንም አጥቷል፣ በማያውቀው ነገር ውስጥም ገብቷል ብለዋል። እንዲህ አይነት ነገር ውስጥ የሚሰማራ ሙስሊም መኖር የለበትም። ይህን ያደረገም መቶበት አላህን ተባረከ ወተዓላ ይቅርታ መጠየቅ ይጠበቅበታል። ነቢያችን ሶላት ወሰላም ከዕለታት አንድ ቀን ፈጅር ሶላት ካሰገዱ በኋላ አላህ ተባረከ ወተዓላ ምን እንዳለ ታውቃላችሁ እንዴ ብለዋቸው ለሰሐቦቻቸው ከባሮቼ ውስጥ ሙእሚን ሆኖ ያደረም አለ፣ ክዶም ያደረ ካፍር ሆኖም ያደረ አለ። ማታ የዘነበልን እገሌ በሚባለው ኮከብ ምክንያት ነው ያለ በጌታው ክዷል፣ በኮከብ አምኗል። በአላህ ትሩፋት ነው የጠጣ ነው የዘነበልን ያለ ደግሞ በኮከብ ክዷል፣ በአላህ አምኗል ብለዋል። ስለዚህ የአላህን ስራ ለከዋክብት ማስጠጋት በአላህ መካድ በኮከብ ማመን ውስጥ ያስገባልና ሙስሊም ከእንዲህ አይነት ነገር መራቅ መተውበት ይጠበቅበታል። ሌላኛው ጥያቄ።